በፊታችሁ ቁሜ በማርቆስ ወንጌል ላይ የተጻፈውን የክርስቶስን ትንሣኤ የሚያወሳውን ቅዱስን ወንጌል እንዳካፍል ነው። እግዚአብሔር ሕያው ነው። ትንሽ ፈተናው የተነሳው አንዱ ነው፣ የተከናወነው ደግሞ አንዴ ነው። እኔ እዚህ የቆምኩት በምክንያት ነው። እናንተም የእግዚአብሔርን ቃል ለመስማት እግዚአብሔር ለዚህ የተባረከ በጎ እድል የሰጣችሁ ደግሞ እግዚአብሔር በምክንያት ነው። ክብር ለእግዚአብሔር ይሁን። ትንሽ እንዳልኳችሁ ፈታኝ ነው። ስለ አንዱ ጌታ መነሳት በተለያየ መልኩ በተለያየ ሰዎች ስብከት ማቅረብ ፈታኝ ነው። ግን ማርቆስ ወንጌል ስለሆነ ደስ ብሎኛል። በዚህ ወር ውስጥ ሁለተኛ ጊዜ ቁሜ የማርቆስን ወንጌል ላገለግል ነው። ክብር ለእግዚአብሔር ይሁን። ማርቆስ ወንጌል አብይን ጾም በምንጾምበት ወቅት በንባብ እየተከፋፈለ እያነባብ ነው፣ እያጠና ነው። ከምንባቡ በሚወጡ የጸሎት ርዕሶች ደግሞ በጌታ ፊት እየጸለይን ነበር። አሜን። የዛ ፍጻሜ ትንሣኤ ሆኗል እና እሱን ነው የምናየው። ክብር ለእግዚአብሔር ይሁን። ጥቂት ለማስታወስ ያህል የተሰጠኝም ጊዜ ጥቂት ስለሆነ ቃሉን ከማንበብ በፊት ስለ ማርቆስ ተደጋግሞ ይነገራል። የማርቆስ ወንጌል 16 ምዕራፎች ያሉት የክርስቶስን ከልደቱ እስከ ትንሣኤው ያለውን የህይወት ታሪክ በተጣደፈ መልኩ ወዲያው ወዲያው በሚሉ አረፍተ ነገሮች እያለዋወጠ እያቀያየረ አንድ ምዕራፍ ላይ ብዙ ቁጥሮችን እያጨቀ የያዘ የወንጌል ክፍል ነው እና ለሁለት ከፍለን ደግሞ ስንመለከተው ነበር። ታስታውሳላችሁ? ምንና ምን? የመጀመሪያው ክፍል ምኑን የሚያወሳ ነው? ክብር ለእግዚአብሔር ይሁን። የሁለተኛው ክፍልስ? ክብር ለእግዚአብሔር ይሁን። ዛሬ የምናወራው ሶስተኛው ክፍል ነው። አሜን። የሁለቱም መደምደሚያ ስለሆነው ክፍል ክብር ለእግዚአብሔር ይሁን። ማርቆስ ለኢየሱስ ክርስቶስ ሲያስቃኘን ከምዕራፍ 1 እስከ 8 ያለውን በኢየሱስ ማንነት ላይ ኢየሱስ ማን ነው የሚለውን ጥያቄ በእያንዳንዱ አረፍተ ነገር ላይ እየመለስን እንድንሄድ ያደርገናል። ምንም አይነት ምልክት ቢደረግ፣ ተአምራት ቢደረግ፣ ምንም አይነት ጥያቄ ቢነሳ፣ መልስም ቢሰጥ የኢየሱስን ማንነት ለመግለጥ ትኩረት ያደረገ ሆኖ እናገኘዋለን። ከምዕራፍ 8 ቁጥር 31 በኋላ ደግሞ ኢየሱስ ሊፈጽመው ዘንድ ስለመጣው ከሰማይ ስለተላቀለት ስለ ታላቁ ተልእኮ፣ ኢየሱስ በምድር ላይ ሊያከናውነው ስለተገባው የሰዎችን መዳን ሊፈጽመው በሞቱ ስላለው ጉዳይ ይነግረናል። በእያንዳንዱ የጌታ ንግግሮች፣ ትምህርቶች፣ ትንቢቶች ይህንን እናያለን። ክብር ለእግዚአብሔር ይሁን። እንግዲህ በፍጻሜ ሆነና ኢየሱስ ከሙታን ተነሳ። ይህንን ክፍል የተነበበው ቅድምና በዛም ክፍል ውስጥ የጸለይነው ሙሉ ምዕራፉ ምዕራፍ 16 ነው። እኔ ግን በተሰጠኝ በሁለት ምክንያቶች፣ አንደኛው በተሰጠኝ ጊዜ ምክንያት፣ ሁለተኛው ደግሞ ለጊዜው ይቆይልኝ ባልኩት አንድ ምክንያት ከቁጥር 1 እስከ 8 ብቻ ነው አብሬያችሁ የምካፈለው። ያንሳል፣ ብዙ ነው። ክብር ለእግዚአብሔር ይሁን። ቃሉን እንዲህ ደግሜ አነበዋለሁ። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም ወጥተው ሊቀቡት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በእርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከበልልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበረና አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ። ነገር ግን ሂዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበረና ወጥተው ከመቃብሩ ሸሹ። ይፈሩ ነበረና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው። ክብር ለእግዚአብሔር ለአምላካችን ይሁን።
ኢየሱስ ተነስቷል። የምትፈልጉት የተሰቀለው የናዝሬቱ ኢየሱስ ተነስቷል፣ በዚህ የለም። ይሄው ያኖሩበት ምን የእነዚህ ሴቶች ትጋት ደግሞም ፍቅር እጅግ ልዩ ነው። ኢየሱስን ብዙዎች ተአምራት በሚያደርግ ሰዓት ተከትለውታል። ብዙዎች በረከትን ከእጁ ለመብላት ምን አድርገውታል? ተከትለውታል። ብዙዎች መሲህ ሊሆን ይችላል፣ ይነግሳል፣ የሮማን አገዛዝ ከኛ ምን ያላል ያስወግዳል፣ እኛም በዛ እንከብራለን ብለው ኢየሱስን ተከትለዋል። ይሄ ግን አበቃለት፣ አከተመ። ኢየሱስ እናየውና እንወደው ዘንድ ደም ግብአት የሌለው ሆኖ አክሊለ ሦክ ተደፍቶበት እጆቹ ተሸንክረው አጥንቶቹ እስኪቆጠሩ ድረስ ተገርፎ በመስቀል ላይ ዋለ፣ ሞተ። በዓለም ቋንቋ ተሸነፈ። ስለዚህ ብዙዎች በዚያ እሳቤ የተከተሉት ሊከተሉት አይችሉም። ሊከተሉበት የሚያስችል ምንም አይነት ምክንያት የላቸውም። አልዋሻችሁም፣ በእግዚአብሔር ፊት ማክሰኞ ቀን እዚህ በጾም ጸሎት በነበርንበት ሰዓት ፕሮግራም ወንድማችን ኃይሉ እየመራ ነበረ እና እንዲህ ተመልክቼው አላቅም። እግዚአብሔር ይባርክህ። ሙቶም ትወደዋለች፣ ሙቶም ትናፍቀዋለች። ሙቶ በመቃብር ሆኖም ልክ ዳዊት ምንድን ነው ያለው? 1000 ዓመት ከረሲያን ጋር ከመሆንስ አንዲት ቀን በእግዚአብሔር ቤት ምን ሁኜ በሆን ነው ያለው? ጠባቂ ሁኛል አይደል? አሁን እዩት፣ የሚወራ ብዙ ነገር አለ፣ ብዙ ደስታ አለ ዓለም ላይ ሌሎች ነገሮች አሉ። ከዚህ ሁሉ ግን ከሞተው ከኢየሱስ ጋር በመቃብሩ መሆንን መረጠች ማለት ነው። ፍቅሯ ይሄን ያህል ነው። እኔ ምን ትዝ አለኝ መሰላችሁ? ያቺ ሴት ኃጢአቷን በሽቶ ኢየሱስን ያጠበችው እግሩ ላይ በፈሪሳዊው ቤት አለች አይደል? ያኔን አስታውሶ ጌታ የተናገረው ቃል አለ። ብዙ የተተወለት ብዙ ምን ይላል ይወዳል። እና የፍቅሯን ጥግ የተመለከትኩበት ነበር። ክብር ለእግዚአብሔር ይሁን። እና እነዚህም ማርያም መግደላዊት፣ ማርያም የያዕቆብ እናት፣ እንዲሁም ሰሎሜ አሁንም ኢየሱስን የሚገርማችሁ በመስቀል በነበረበት ሰዓትም እነሱ ነበሩ፣ ወደ መቃብርም እነሱ ነበሩ። ግን እነሱም ግን ያልገባቸው አንድ እውነት አለ። በጣም እናደንቃለን፣ ፍቅራቸውን እናስባለን። አሁንም ኢየሱስን የዘላለም ሕይወት የሚሰጥ ስለሆነ ብቻ ልንወደው አይገባም እንላለን። ጽድቅን መዳንን የሚሰጥ ስለሆነ ብቻ ልንወደው አይገባም እንላለን። ከእጁ በረከትን ለመቀበል ብቻ ልንወደው የሚገባ ጌታ አይደለም እንላለን። እንዲሁ ጠላቶቹ ሳለን የወደደን ጌታ ነዋ። ግን እነዚህ ሴቶችም ቢሆኑ አንድ ያልገባቸው እውነት አለ። ኢየሱስ እንደ ተስፋ ቃሉ እንደሚነሳ አይደል? ሞት ይይዘው ዘንድ የማይችል የእግዚአብሔር ኃይል የሚገለጥበት የእግዚአብሔር ልጅ እንደሆነ ዘንግተዋል። እና ኢየሱስን ፍለጋ እንደተናገረው ወደ ገሊላ ሂደው ትንሣኤውን እና ከትንሣኤ በኋላ እሱ ሊመጣ ቀጠሮ ስለሰጣቸው ወደዛ መሄድ ሳይሆን የቀናቸው አሁንም እንደ ማንኛውም ሰው ሙቷል። ለሱ ያላቸው ፍቅር ወደር የለውም። ሬሳውን ሽቶ ለመቀባት ከሬሳው ጋር ጊዜ ለማሳለፍ ነው የሄዱት። ሚናፍቀው የሚወደው ሰው ሙቶበት ሲከፋው መቃብሩ ላይ ሄዶ እንደሚያለቅስ ሰው ማለት ነው። ይሄንን መልአኩ ምን አደረገ? አረመ። አውቃለሁ፣ አትደንግጡ፣ የምትፈልጉት የተሰቀለውን የናዝሬቱን ኢየሱስ ነው። እርሱ ግን ተነስቷል፣ በዚህ የለም። ይሄው ያኖሩበት ስፍራ አለ። እንደተናገረው ሂዱ፣ የምታገኙት የት ነው? ገሊላ ነው አለ። ክብር ለእግዚአብሔር ይሁን። እና ብዙ ሁሉም ወንጌላውያን ማለት በሚቻል ሁኔታ የጌታን መነሳት ጌታ መነሳቱን ለደቀ መዛሙርቱ በተለያየ አጋጣሚ በመምጣት በመገለጥ እንዳረጋገጠላቸው ለብዙዎች በመታየት እንዳረጋገጠ ይዘግባሉ። እዚህም ከቁጥር 9 ቀጥሎም በሳመሪ መልኩ ሲቀርብ እናየዋለን። በዚህኛው ክፍል ግን ለነዚህ ሶስት ሴቶች እንደተገለጠ ጌታና በኋላ ግን ሌላውን ሁሉ በምንድን ነው የሚነግረን? ሰማሪ አድርጎ ነው የሚነግረን፣ ጨርሶ ነው የሚነግረን። ገሊላ ላይ እንደተገናኙና ኢየሱስ ቅዱሱን ወንጌል የማይለወጠውን ወንጌል ለእነርሱ እንደሰጠ አድርጎ መጽሐፉን ይዘጋል። በጣም የገረመኝ ትንሽ በደንብ ያልሄድኩበት የዮሐንስ ወንጌል ነው እንጂ ሉቃስም ቢሆን ባይጨርሰውም የሐዋርያት ሥራ ምዕራፍ 1 ላይ ሂዶ የተረከልን፣ ማቴዎስም በምዕራፉ መጨረሻ፣ ማርቆስም እዚህ መጨረሻ እየነገሩን ያሉት መጨረሻ መዝጊያ አድርገው የተናገሩት ታላቁን ተልእኮ ነው። መጨረሻ መደምደሚያ አድርገው የተናገሩት ምኑን ነው? ታላቁን ተልእኮ ነው። እሱም የሚደንቅና በዚህ ክፍል ውስጥ ላስቃኛችሁ የምፈልገው የመደምደሚያ ሐሳባችን እንዲሆን የወደድኩት ነገር ነው። እንግዲህ አጠቃላይ አውዱ ወይም ይሄ ምንባብ እንዲህ ባለ ሁኔታ ነው ተዋቅሮ የምናገኘው። በዚህ ውስጥ ትልቁ ገዢ ሐሳብ ዛሬ በደንብ ከትላንቱ ከቅድሙ ይልቅ መረዳታችን ሊጨምር ለእግዚአብሔር ክብር በሚያመጣ መልኩ ደግሞ በልባችን ሊታተም የሚገባው አንድ ነገር ግን ተነስቷል፣ በዚህ የለም የሚለው ሐሳብ ነው። ክብር ለእግዚአብሔር ለአምላካችን ይሁን። መለስ ስላርጋችሁና ማርቆስ ወንጌሉን ሲጽፍ አንድ የተቻኮለለትና ሊያሳየው የሚፈልገው እውነታ አለው። ይህንን እውነታ በሁለት በኩል ከፍሎ አሳየን። አንደኛው ኢየሱስ ማን ነው አለን? ክርስቶስ የእግዚአብሔር ልጅ ነው አለን። ሁለተኛውስ ምን አለን? ስለ ኃጢአት ስለ በደል ተላልፎ ተሰጥቶ በሞቱ ለሰዎች ሁሉ ጽድቅን፣ መዳንን፣ አለመጥፋትን፣ የዘላለም ሕይወትን የሰጠ ይሄንን ከሰማይ ተልኮ የመጣ ጌታ ነው አለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅነቱን አሳየን። ደግሞ ምኑን አሳየን? አዳኝ መሆኑን አሳየን አይደል? ተልእኮ አዳኝነቱን ነው። በዚህ በመጨረሻው ትንሣኤ የሚለው ሐሳብ ወይም የጌታ የኢየሱስ ክርስቶስ ከሙታን መነሳት የመጨረሻው ከፍታና ትልቁ ደረጃ ነው። እንደማን አጻጻፍ? እንደ ማርቆስ አጻጻፍ። ምክንያቱም ኢየሱስ የእግዚአብሔር ልጅ መሆኑን 8 ምዕራፍ ሙሉ የሄደበት ረዥም ጉዞ ኢየሱስ ሰዎችን ለማዳን ተልእኮ ይዞ መጥቶ እሱን የፈጸመ አዳኝ መሲህ መሆኑን ለማሳየት ከ8 እስከ 16 የሄደበት ረዥሙን ጉዞ የሚያረጋግጠው እውነትነቱን የሚመሰክረው የማን ትንሣኤ ነው? የጌታ ትንሣኤ ነው። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ባይነሳ፣ ኢየሱስ ተነስቷል ብሎ ማርቆስ ባይዘግብ ያን ሁሉ ጉዞ የተጓዘበት ስለ ኢየሱስ ማንነትና ስለ ኢየሱስ ተግባር የተናገረበት ምዕራፍ ሁሉ ምን ሆነ ማለት ነው? ትርጉም ያጣል። ስለዚህ እነዚህን ሁለት ነጥቦች ላይ ጥቂት ደቂቃ ጊዜ እናሳልፋለን ማለት ነው። ስለዚህ የጌታ የኢየሱስ ክርስቶስ ትንሣኤ ሁለት ነገር አረጋግጧል ወይም ሁለት ነገርን ገልጧል ማለት ነው። አንደኛው የእግዚአብሔር ኃይል ነው። ሁለተኛው የኢየሱስ ምንድን ነው? የእግዚአብሔር ልጅነትን ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ኃይል ከሰዎች ጋር በተገናኘ የትኛውን ኃይሉን ነው የምትፈልጉት? እግዚአብሔር ፍጥረትን የፈጠረበት ምን አለው? ኃይል አለው። ለዘላለም ጸንቶ የሚኖርበት ደግሞ የራሱ የባህሪው ምን አለው? ኃይል አለው። የእግዚአብሔርን ኃይል ስናስብ ግን ከሰው ምን ጋር የተያያዘ ኃይሉን ነው የምንፈልገው? ማዳን ጋር። ክብር ለእግዚአብሔር ይሁን። ከሰው ምን ጋር? ማዳን ጋር። በመዝሙር 3 ቁጥር 8 ላይ ዳዊት የተናገረው ቃል አለ። ማዳን የማን ነው ብሏል? ማዳን የማን ነው ወገኖቼ? ሰው በኃይሉ ሊድን፣ ሰው በራሱ በእግዚአብሔር ፊት ጻድቅ ሊሆን፣ ሰው በራሱ ሊቀደስ፣ ኃጢአት ኃያል ሆኖ በሰው ላይ ምን ሆኗል? ገዢ ሆኗል። ኃጢአት ሰውን በሞት ጥላ ስር፣ በኃያሉ ሞት ስር፣ በመቃብር በታች እንዲሆን አድርጓል። ሰው በራሱ ኃይል ከዚህ መውጣት አይችልም። በእግዚአብሔር ኃይል ግን መዳን ይቻላል። ስለዚህ ስለ እግዚአብሔር ኃይል ስናስብ በማዳኑ የተገለጠ ኃይሉን ማለት ነው። ማዳን የማን ነው? በሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 27 ያለውን ሐሳብ ስናይ አንድ ሕግ አዋቂ ሊፈትነው መጣና ጌታን አናገረው አይደል? ሰው የእግዚአብሔር መንግስት ለመውረስ ወይም ለመዳን ምንድን ነው የሚያስፈልገው አለው። በሕግ ምን ተጽፏል አለው። እንዲህ አለው። አዎ ልክ ነህ፣ እንደዛ አድርግ አለው። ይሄንማ ከልጅነቴ ጀምሬ ምን አድርጌዋለሁ አለ፣ ጠብቄዋለሁ አለ። Okay፣ ይሄ ሰው ራሱን በእግዚአብሔር ፊት ምን ሊያደርግ ነው የሚፈልገው? ሊያጸድቅ ነው። ግን እሱ አይደለም የሚያጸድቀው፣ የተገለጠው የእግዚአብሔር ጸጋ ነው፣ ኢየሱስ ነው። ስለዚህ ጌታ ምን አለው?
የዚህን ሰውዬ ልብ ስላወቀ እንደዚያ ከሆነማ ያለህን ሁሉ ሽጥና ይሄንን ማድረግ ችሏል ሰውየው። ከዛ ጌታ ስለ ሀብቱ ሲያወራ ሀብታም ወደ እግዚአብሔር መንግስት ከሚገባ አለው ግመል በመርፌ ቀዳዳ። ሰዎቹ የሰሙት ሁሉ ግራ ገባቸው። እንግዲያስ ምን አሉ? ማን ምን ይላል? ይድናል። ማን ምን ይላል? ይድናል። ሰው ይድን ዘንድ ከባድ ነው፣ አይቻልም። ወገኖቼ በጣም የሚገርመው ነገር ምናልባት ሕግን በመፈጸም ትእዛዝን በመፈጸም እንድናለን የሚል እሳቤ ሊኖራቸው ሊሆን ይችላል፣ ግን አልቻሉም። እንቅጩን ጌታ ሲነግራቸው ግን አንድ ነገር ገባቸው። ሕግም ራሱ የመጣው እኮ ለምን ነበረ? ሰዎች ሕግን በመፈጸም በራሳቸው መዳንም መጽደቅም እንደማይችሉ ሊያሳይ ነበር። እሱ አልተቻለም። አሁን ጌታ በንግግሩ ገለጠ፣ አንድ እውነት ገለጠላቸው። እሱም ሰው በራሱ ይድን ዘንድ እንደማይችል ቱንቢውን መለኪያውን ሲናገር ራሳቸው መልሱን መለሱት። ምን ብለው? እንግዲያስ ማን ሊድን ይችላል? በሰው ዘንድ የማይቻለው በእግዚአብሔር ዘንድ ምን ይባላል ተብሏል። ስለዚህ ሰውን የማዳን ችሎታው፣ ኃይሉ፣ አቅሙ፣ ጉልበቱ፣ ብርታቱ ማን ጋር ነው ያለው? በክርስቶስ ይሄ ተገልጧል። ይሄንን ያረጋገጠው የኢየሱስ ምንድን ነው? ትንሣኤ ነው። ክብር ለእግዚአብሔር ይሁን። ከኃይል ጋር ለምን ተያያዘ ካላችሁኝ ከምን ጋር ነው መዳን፣ ጽድቅ፣ የዘላለም ሕይወት ለምንድን ነው ከኃይል ጋር የተያያዘው ካላችሁኝ ኃጢአት ምን ስለሆነ? ኃይለኛ ስለሆነ። ኃጢአትን ተከትሎ ወደ ሰው ባህሪ፣ ወደ ሰው ሕይወት፣ ወደ ሰው ማንነት የመጣው ደግሞ ማን ይባላል? ሞት ይባላል። ይሄም ገዢ ነው፣ ይሄም ባለስልጣን ነው፣ ይሄም ምንድን ነው? ኃያል ነው። ሰው ዳነ የምንለው ከዘላለም ሞት፣ ከዘላለም ቁጣ፣ ከዘላለም ፍርድ ምን ሲያደርግ ነው? ሲያመልጥ ነው። ስለዚህ በኃይሉ ማምለጥ አልቻለም። የእግዚአብሔር ኃይል ግን ሰዎችን ሁሉ ለማዳን ተገልጧል። በክርስቶስ የተረጋገጠው ደግሞ በማን ነው? በክርስቶስ ትንሣኤ ነው። ክብር ለእግዚአብሔር ይሁን። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ስለዚህ ሲናገር ጳውሎስ ምን ብሏል? እርሱ ሞትን ምን አድርጓል? ሽሯል። ለዚህ ነው ሞትን ሽሯል ያልነው፣ ሞትን የሻረበት ኃይል ማለት ነው። ይሄ የእግዚአብሔር ኃይል ነው። በማን የተገለጠ ኃይል? በክርስቶስ የተገለጠ ኃይል። በማዳን ስራ እግዚአብሔር እኛን በማዳን ስራ ውስጥ ኃይሉን ገልጧል። ትንሣኤው ማረጋገጫ ነው እያልን ያለ ነው። እንዴት ነው ትንሣኤው ማረጋገጫ የሆነው ካላችሁ በኤፌሶን ምዕራፍ 1 ከቁጥር 18 እስከ 23 ያለውን ክፍል በሰፊው መዳሰስ ይቻላል። ጳውሎስ በእምነት በኩል ስለሚገኘው መንፈሳዊ በረከት ሁሉ ካብራራና ካስተማረ በኋላ አማኞች በእግዚአብሔር ፊት በአንድ በረከት እንዲባረኩ ይጸልያል። ስለ እምነታቸው እና ለቅዱሳን ስላላቸው ፍቅር እያመሰገነ ስለ አንድ ጉዳይ ይጸልያል። ያም ጸሎቱ በክርስቶስ ኢየሱስ ያሉ ምእመናን ሁሉ እግዚአብሔር እርሱን በማወቅ የጥበብና የመገለጥ ምን እንዲሰጣቸው ነው? መንፈስ እንዲሰጣቸው። በዚህ ውስጥ ይሄ የጥበብና የመገለጥ መንፈስ ሲመጣ የውስጥ ዓይን ይበራና አንዳንድ ነገሮችን ያውቃሉ። ከነሱ መካከል የእግዚአብሔር የኃይሉን ምንድን ታላቅነት። ይሄንን የኃይሉን ታላቅነት በክርስቶስ ሕይወት ውስጥ ሲያሳየን ይሄ የክርስቶስ የእግዚአብሔር የኃይሉ ታላቅነት ክርስቶስን ከሙታን ያስነሳው ነው ይለናል። ክርስቶስን ከአለቅነት፣ ከስልጣናት በዚህ ምድር በሰማይም ካሉ ሁሉ ምን ያደረገው ነው? በላይ ያደረገው ነው። ከስም ሁሉ በላይ ስም ያወረሰው ነው። በአብ ቀኝ ያስቀመጠው ነው ይለናል ማለት ነው። የሚገርመው ድንቅ ነገር ግን ይሄ በትንሣኤ የተገለጠው የእግዚአብሔር የኃይሉ ታላቅነት በክርስቶስ መነሳት የተረጋገጠው ኃይል ዛሬ በቤተ ክርስቲያን ውስጥ የሚሰራው ኃይል ነው። ምክንያቱም ከሁሉም ካስነሳው በኋላ ለማን ሰጠው ነው የሚለው? ራስ አድርጎ ለቤተ ክርስቲያን ሰጠ። እርሷ ሁሉን በሁሉ የሚሞላ የእርሱ ምንድን ናት ይላል? ሙላት ናት ይላል። ዛሬ በአማኞች ሕይወት ውስጥ የሚሰራው፣ ዛሬ በቤተ ክርስቲያን ውስጥ የሚሰራው በክርስቶስ ትንሣኤ የተገለጠው የእግዚአብሔር የኃይሉ ታላቅነት ነው። ደካማ ያደረገን ኃጢአት ለሞት ተላልፈን እንድንሰጥና በመቃብር እንድንበሰብስ ለፍርድ ለቁጣ ተላልፈን እንድንሰጥ ያደረገን ያ ኃይል በክርስቶስ ሞትና ትንሣኤ ተሽሮ እኛ ዛሬ በእግዚአብሔር በኃይሉ ታላቅነት እንድንኖር በእግዚአብሔር በኃይሉ ታላቅነት እንድንመላለስ ማህተም ማረጋገጫ አድርጎ እግዚአብሔር ኢየሱስን ከሙታን አስነስቶታል። ኢየሱስ ሰዎች ባኖሩት ባማረው በዚያ መቃብር የለም። መቃብሩ ባዶ ነው። የተሰቀለው ስለ ኃጢአት፣ ስለ በደል፣ ስለ መተላለፍ የሞተው ኢየሱስ ሞት ሊይዘው ስላልቻለ እንደ ቅድስና መንፈስ ከሙታን መካከል ተለይቶ ምን ብሏል? ተነስቷል። ክብር ለእግዚአብሔር ይሁን። የተረጋገጠው አንደኛው ይሄ ነው። ሌላኛው የምንመለከተው ቅድም እንዳልኳችሁ አሁን ይሄ የእግዚአብሔር የማዳን ስራ ነው። በማን የተከናወነ? በኢየሱስ። በሞቱ የዳንን በትንሣኤው ምን እንላለን? እንጸድቃለን። ይሄ ያረጋገጠበት ነው። ማርቆስም ሲጽፍ ኢየሱስን በሌላኛው ማዕዘን ሲያሳየን ምን አድርጎ ነው ያሳየን? አዳኝ መሲህ አድርጎ አይደል? አዳኝ ነው፣ መሲህ ነው፣ የመጣው ሰዎችን በሞቱ ሊያድን ሊቤዥ ነው ሲለን ቆየና ይሄ እውነት እንደሆነ ለማረጋገጥ እግዚአብሔር ከሙታን እርሱን ምን አድርጎታል አለን? አስነስቶታል አለን። ሁለተኛው ማርቆስ ያሳየን የነበረው እስከ ምዕራፍ 8 ይሄ የምታዩት የጸራቢው የዮሴፍ ልጅ አይደለም፣ እርሱ የአብ አንድያ ልጅ ነው ያለንን በትንሣኤው አረጋግጧል። ይሄ ሐሳብ በሮሜ መልእክት ጳውሎስ በምዕራፍ 1 ከቁጥር 1 እስከ 4 ገልጦታል። እንዲህ ሲል ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል ምን ያለ የተለየ። ለማን ወንጌል? ለእግዚአብሔር ወንጌል። ይሄ ወንጌል ብሎ ሲናገር ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉም ስለ ልጁ በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው ይለናል። ክብር ለእግዚአብሔር ይሁን። ቅድም ወደ አነሳሁት የመጨረሻ ሐሳባችን ወደ ሆነው ሁሉም synoptic የተባሉ gospel ወይም ወንጌላት ሶስቱም ተመሳሳይ የሆኑ ወንጌላት ሐሳባቸውን የዘጉት ከኢየሱስ መነሳትና ማረግ ጋር በተያያዘ ብቻ ሳይሆን መጨረሻ ኢየሱስ ለደቀ መዛሙርቱ ስለሰጠው ስለ ታላቁ ምንድን ነው ተልእኮ ነው። ያ ምንድን ነው? ወንጌል ነው። ያ ምንድን ነው? የምስራች ነው። ይሄ ወንጌል ነው የተሰበከልን፣ ደግሞም የምንሰብከው ደግሞም የምንኖረው ወንጌል ማለት ነው። ስለዚህ ወንጌል ጳውሎስ ሲናገር ይሄ ወንጌል ቀድሞ በተስፋ የተሰጠ በክርስቶስ የተፈጸመ ነው ሲል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ የተሰጠ ወንጌሉም ስለ ልጁ በስጋ ከዳዊት ዘር ስለሆነው በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው ይለናል። ክብር ለእግዚአብሔር ይሁን። በዚህ ሐሳብ ውስጥ የምናየው እንግዲህ ምንድን ነው ካላችሁ የኢየሱስ እንደ ቅድስና መንፈስ ከሙታን መካከል ተለይቶ መነሳቱ የእግዚአብሔር ልጅነቱን ምን ያደርጋል ማለት ነው? ያረጋግጣል። ክብር ለእግዚአብሔር ይሁን። አሁን ማርቆስ ሲጽፍልን ሲዘግብልን ቆየ፣ ስንከታተለው ስንማረው ስናጠናው ቆየንና ልጅ ነው እሱ የማን ልጅ ነው አለን? የእግዚአብሔር ልጅ ነው አለን። የእግዚአብሔር ልጅነቱ የሚረጋገጠው ደግሞ በምን ሆነ ማለት ነው? መጨረሻው በትንሣኤ ሆነ። ምክንያቱም የትንሣኤው ኃይል የእግዚአብሔር የብርታቱ ጉልበት የታየበት ኃይል ነው። እንዴት ይሄ ሆነ ካላችሁኝ በዓለም ብዙ ኃያላን አሉ። በዓለም ብዙ የሚያስፈሩ ኃይል አሉ። የመኪና ኃይል በፈረስ ጉልበት ይለካል። በዓለም ላይ ያለው አውዳሚ ከሚባል ኃይሎች ኒውክለር አለ። የመንግስታት ኃይል አለ። የስልጣን ኃይል አለ። ስለነዚህ ስናስብ ስንጨዋወት ብናድር ከአንዳቸው ሪሞቱ ወይም መቆጣጠሪያ ወጥቶ ቢፈነዳ ብለን በስጋት ልናድር እንችል ይሆናል። ይሄ ሁሉ ኃይል ተሰብስቦ ግን ሞት የሚባለውን ኃይለኛ ማሸነፍ አልቻለም። ሞት የሚባለውን ብርቱ ጉልበታም ማሸነፍ አልቻለም። የእግዚአብሔር የብርታቱ ጉልበት የታየው ግን ኢየሱስን ከሙታን በማስነሳቱ ነው። ኢየሱስ ሞት የተባለውን ኃያል አሸንፎ ገድሎ ሲነሳ የእግዚአብሔር የብርታቱ ጉልበት በዚህ ይታያል። ይሄ ኃይል አንድ ነገር አረጋግጧል፣ ኢየሱስ የእግዚአብሔር ልጅ እንደሆነ። ይሄ ኃይል አንድ ነገር አስረግጦልናል። የኢየሱስ የቤዛነት ሞት በእግዚአብሔር ፊት ተቀባይነት አግኝቷል። በኢየሱስ ሞት ይቅርታ አግኝቻለሁ ለማለት የኢየሱስ ትንሣኤ ኃይል ሆኖልናል።
መተማመኛ ሆኖልናል፣ አጽንቶልናል። ክብር ለእግዚአብሔር ይሁን። ይሄን እውነት ከጻፈ በኋላ በመጨረሻ እንዲህ ነው ያለው፣ ኢየሱስ ራሱ ማን? ኢየሱስ ራሱ ለዘላለም ድህነት የሆነውን ለምን ድህነት? ክብር ለእግዚአብሔር ይሁን። ማዳን የእግዚአብሔር ስለሆነ ሰዎችን ለማዳን የተገለጠው እግዚአብሔር የሆነው የእግዚአብሔር ልጅ ኢየሱስ ነው እያለን ነው ማለት ነው ማርቆስ። እርሱም የመጣው ሰዎችን ለማዳን ነው አለ። ይሄንን በትንሣኤው ከፈጸመ በኋላ በትንሣኤው ምን አድርጓል? አረጋገጠው አለንና አሁን ይሄንን ያረጋገጠ ይሄንን ያደረገ የእግዚአብሔር ልጅ የሆነው መሲህ የሆነው አዳኝ የሆነው መዳናችንን በሞቱ የፈጸመው ሞትን ድል አድርጎ የተነሳው ኢየሱስ ራሱ ምን አደረገ? ለዘላለም ድህነት የሆነውን ሰዎች ሁሉ ሊድኑበት የዘላለም መዳን ሊያገኙበት ለዘላለም ለድህነት የሆነውን ደግሞ ምን የማይለውን አንድ ወንጌል የማይለወጠው ማይጨመርበት ማይቀነስበት ትላንት ሰዎች አምነውት የዳኑበት ዛሬም እኛ አምነን የዳንበት ነገም ሌሎች አምነው የሚድኑበት ይሄንን የማይለወጠውን ደግሞም ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ ይላል። ክብር ለእግዚአብሔር ይሁን። ይሄ የሚያሳየን እኛ ድረስ እኛ የክርስቶስ የሞቱና የትንሣኤው ተካፋዮች እንድንሆን እንዲሰበክልን እኛ ዘመን ድረስ ሳይለወጥ ክብሩ ሳይጎድል እንዲደርስ ኢየሱስ ራሱ ሞትን ድል አድርጎ የተነሳው ጌታ ራሱ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእነርሱ ስለላከ ነው። ክብር ለእግዚአብሔር ይሁን። እና በእግዚአብሔር ፍቅር ደግሞ አንድ አደራ ወደ እናንተ አስተላልፌ እሄዳለሁ። የእግዚአብሔር ልጅ ኢየሱስ በትንሣኤው የእግዚአብሔርን ልጅነቱን ያረጋገጠው ኢየሱስ ስለ ሰዎች ቤዛ ሆኖ የሞተበት በእግዚአብሔር ፊት ተቀባይነት ማግኘቱን በትንሣኤው ያረጋገጠው ኢየሱስ ይሄንን የፈጸመው የአብ ልብ የጠፉት ጋር ስላለ ስለጠፉት ግድ ስለሚለው ነው። ስለዚህ ከፈጸመ በኋላ ሰዎች የሚድኑበትን ይሄንን የዘላለም ወንጌል በእነዚህ ሐዋርያት በኩል ላከ፣ ወደኛም ደረሰ። ከዚህ ተካፋዮች በመሆናችሁ ደስተኞች ናችሁ? አርፋችኋል? ሰላም ይሰማችኋል? ይሄንን ወንጌል ዛሬ ጌታ ኢየሱስ ራሱ ሕያው የሆነው በመካከላችን ያለው እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ እያለ ከኛ ጋር እንደሚሆን ተስፋም ጭምር እየሰጠ ይሄንን ተልእኮ ይሰጣል። ትቀበላላችሁ? ሰዎች የሚድኑበት፣ ሰዎች የሚቀደሱበት የማይለወጠው ያ ቅዱስ ወንጌል ስለ ክርስቶስ ሞትና ትንሣኤ የሚያበስረው ያ የምስራች ዛሬ እኛን ያገኘን ብዙዎችን እንዲያገኝ እግዚአብሔር አብረነው እንድንሰራ ሁሉን ነገር በራሱ ማድረግ የሚችል ሙሉ አምላክ ፍጹም አምላክ በሰዎች መዳን ጉዳይ አብሮን ሊሰራ ወዷል። ይሄ ምንኛ መታደል ነው። ትታዘዙታላችሁ። ጌታን በዚህ ሁኔታ ትቀበሉታላችሁ። መልእክቱን ትቀበላላችሁ። የእግዚአብሔር መንፈስ ይርዳን፣ ጸጋው ይርዳን። ብዙዎች የሚድኑበት ለዘላለም መዳን የሚሆነውን ከፀሐይ መጥለቂያ እስከ ፀሐይ መውጫ ድረስ የተሰጠውን ይሄንን የክርስቶስ ሞትና ትንሣኤ የሚያበስረውን ወንጌል ማወጅ እንዲሆንልን የእግዚአብሔር ጸጋ ይርዳን። ኢየሱስ ተነስቷል። ኢየሱስ በመቃብር የለም። መቃብሩ ባዶ ነው። እርሱን ያኖሩበት ስፍራ ይሄው ምንድን ነው? ክብር ለእግዚአብሔር ይሁን። ተባረኩ። ጸጋ ይብዛላችሁ።